ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ ወደ እናንተ ይዘን የምንቀርበው የምሕረት ደጅ የተሰኘው ፕሮግራማችንን ይዘንላችሁ ቀርበናል። ዛሬ ደግሞ ውሎአችንን በጥቂቱ እንዳስሳለን። እግዚአብሔር አምላክ ባላችሁበት ስፍራ ይባርካችሁ ማለት እንወዳለሁ። የእጆቻችሁን ስራ እግዚአብሔር ይባርክ። ለመልካም ስራ ደግሞ እጆቻችሁን የዘረጋችሁ ከኛ ጋር ያላችሁ ውድ ቤተሰቦቻችን የጌታ ጸጋ ለሁላችሁ የበዛ ይሁን ማለት እንወዳለሁ። እግዚአብሔር ከእናንተ ጋር ይሁን። ዛሬ እንግዲህ ፕሮግራማችንን እንድትከታተሉ ውሏችንንም እንድታዩ በጌታ ፍቅር እጋብዛችኋለሁ። አብራችሁን ቆዩ። ውድ ተመልካቾቻችን እንግዲህ ዛሬ ውሏችን በርበሬ እያዘጋጀን ነው ለምግብ፣ ያው እዚህ ለምናዘጋጀው የምጋቦት የሚሆን በርበሬን እያዘጋጀን ያለ ነው። እኛ እንኳን ገዝተን ያመጣነውን እናቶች ካሉበት ተነስተው ዛሬ አብረውን እኛ የምንሰራውን ስራ ለማገዝ ሁሉም እንግዲህ እንደምታዩቸው አብረውኝ ደፋ ቀና እያሉ ነው። የሰማይ አምላክ እግዚአብሔር ይባርካቸው። አብረውን ሲሰሩ እኛ ስንሰራ ዝም ብለው የማይቀመጡ ውድና የተወደዱ እናቶች አብረውን አሉ። ልጆቻቸውን አስተኝተው ዛሬ ውሏችንን ይህንን በመሰለ መልኩ እያሳለፍን እንገኛለን። ግን ይሄን እየሰራን ድንገት በመሀል እንግዲህ ያልነገርናቸው ያላሳወቅናቸው የፓስተርን ወድቆ ጥቂት የእግር ስብራት መድረስ አልነገርናቸውም ነበርና የሚያውቁት አባቷ እንዳረፉ ሀዘን ላይ እንዳለች ነው የሚያውቁትና ድንገት እንግዲህ በዚህ መልኩ ስትመጣ ስራቸውን እየሰሩ ስሜታቸው ተረብሾ እናያቸዋለን። ይሄ ውሏቸው እንግዲህ ምን ያክል የተቆራኘ ህይወት እንዳላቸው ለማየት ብዙ የሚያዳግተን አይመስለኝም። እሷም ውስጧ ሲረበሽ አየው ነበርና እግዚአብሔር አምላክ የተባረከ ይሁን። እንግዲህ በዚህ ልክ መፋቀርን፣ መዋደድን፣ እርስ በርስ መገናኘት፣ መተያየትን የሚያሳይ፣ መቀባበልን የሚያሳይ ብዙ ነገሮችን ውስጡ ላይ እንድናይ ያደርገናል። እናቶች እንግዲህ ሁሉም ስሜታቸው ተረብሾ ምን ሆና ነው የሚል ድንጋጤ ውስጣቸው ፈጥሮ ነበር። እግዚአብሔር አምላክ የተባረከ ይሁን። እንግዲህ እሷ ድንገት ከደረሰባት ጥቂት አደጋ ተርፋለች። ትልቅ የእግዚአብሔር ጥበቃ የእግዚአብሔር አብሮነት እንደነበረ አይተናል። የሰማይ አምላክ እግዚአብሔር እሷንም ስላገዘ ምሕረትም ስላደረገላት እግዚአብሔርን እናመሰግናለን።
እንዴት ነው? ኧረ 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 አይገባም፣ ኧረ አይገባም እማማ። ደህና ነኝ እኮ እግዚአብሔር አትርፎኛል። ኧረ ደህና ነኝ። ትንሽ ወድቄ ነው፣ ብዙ አይደለም።
በጣም አስደነገጠን። አልጠበቅነውም። ይሄ ስላል እኔ እንጃ አልችልም እንዲህ አይነት ነገር።
ደህና ነኝ፣ ደህና ነኝ። ኧረ ደህና ነኝ፣ እግዚአብሔር ይመስገን። ጌታን አመስግኑ።
እንኳን ተረፍሽ።
አንቺንስ ክፉ አይንካብኝ። ደህና ነኝ። እናንተ ዛሬ በቃ ሊያችሁ 4 ሳምንት ሆኖኛል። አይ ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን።
አጥንትሽ ደህና ነው?
አሁን ነገ ይፈታል። ደህና ነው፣ በቃ ደህና ነኝ።
ስንት ቀን ሆኖሻል?
4 ሳምንት፣ የዛሬ 4 ሳምንት ደግሞ እግዚአብሔር በቃ ሊያስተምረኝ የወደደው ነገር አለ። እናንተ በየቀኑ እንደዚህ ሆናችሁ ልጆቻችሁ ታሳድጋላችሁ እና አንዳንድ ጊዜ ለትምህርት ይሆናል። በቃ ሰው በምን አይነት ሁኔታ እንደሚያልፍ እግዚአብሔር ሊያስተምር ሲወድድ ሆነ ይሆናል የተባለ ነገር አይደለም። ግን እግዚአብሔር ደግሞ በቃ አዋቂ ነው፣ ጻድቅ ነው፣ በስራው አይሳሳትም። ስለዚህ እኔ ደህና ነኝ፣ እግዚአብሔር ይመስገን።
እንጂ ይሄ እግዚአብሔር አይቶ ይመልሳል። የወደደውን ይሰጠናል። ፈጣሪ ክፉ አይንካሽ።
እሳቸውን ነፍሳቸው በገነት ያኑርልን። አዎ ስራቸው ቢያምር ነው። በዛሬ እኮ ሞት አይገኝም። ታሞ እኮ መሞት እኮ በጣም የራቀ ጊዜ ነው። ብዙ ጣጣ በዛብን። ስለዚህ እሳቸው ነፍሳቸው በገነት አላህ ያኑርላቸው።
ውድ ተመልካቾቻችን እንግዲህ ዛሬ ውሏችንን እያያችሁ አብራችሁን እንደቆያችሁ ተስፋ አድርጋለሁ። እነዚህ እናቶች እንግዲህ ዛሬ ፓስተር ወደ ቢሮ መምጣቷን ድንገት ነው ያወቁት። ግን እንደው ባዶ ቤት ከምትመጣ ብለው ዳቦ ይዘው መጥተዋል። ይሄንን ዳቦ ደግሞ ማማ መርቀው ይቆርሱልናል። ፕሮግራማችንን ተከታተሉ፣ አብራችሁን ቆዩ።
እንግዲህ እግዚአብሔር ለዚህ ላደረሰን እግዚአብሔር እናመሰግናለን።
ሁላችንም በያለንበት ተሰብስበን እዚህ ጋ የምንገኘው በአንቺ ምክንያት ስለሆነ፣ ነገር ግን ያው የዋናው መከራሽ ዕለት አብረን አልተገኘንም። ቦታውም ሩቅ ነው ስለተባለ ማለት ነው። የምንጠብቀው አንቺን ነበረ፣ በሰላም ትመጫለሽ ብለን፣ ሌላም የተጀመረ ችግር መኖሩን አላወቅንም። አባትሽን በማጣታችን አዝነናል ሁላችንም። አባት እንደ አባት መከታ ነው፣ ጸጋ ነው። ተጎን ቢኖር ዘላለም እናትም አባትም ደስ ይላል። ነገር ግን የእግዚአብሔር ፍቃድ ስለሆነ አባትሽን በማጣትሽ አዝነናል። ስለዚህ እግዚአብሔር ደግሞ አንቺን እዚህ ጋር ሁላችንም ተሰብስበን የእነኚህ የዱዳዎች እናት ነሽ፣ የትም ቦታ እዚህ ጋር ያላችሁ ታንቺ ጀምሮ እስከ ልጅ ልጆቻችን ያሉት ከፍ ዝቅ ብለው ለእኛ እንደዚህ እንደሚሆኑት እግዚአብሔርን በመፍራት ለእግዚአብሔር በማደር ነው። እኛም ደግሞ ልቦናችን ከእናንተ አይለይም። በእውነት ሳምንት እስከምትደርስ እኔ አቅመ ደካማ ስለሆንኩ ነው እንጂ ተለይቼ መቅረት አልፈልግም። ግን አቅሜ ደካማ ስለሆነ እቀራለሁ። ስለዚህ እግዚአብሔር እንደየልቦናችን ሁላችንም በያለንበት ጠብቆ ስትሄጂም ለልጆችሽ በሰላም ደርሰሽ ድነሽም እንድትመለሽ ተጎንሽ ያሉትንም አንቺም መስለው እኛን ለእኛ እጃቸውን ለሚዘረጉ ያላቸውን ለሚያካፍሉን ሁሉ እግዚአብሔር ጸጋ በረከቱን ያብዛላቸው። በያላችሁበት በውጭም ያሉ በሀገር ውስጥም ያሉ ተጎናችሁ የሆኑትን ሁሉ እግዚአብሔር ይጠብቃቸው፣ ልጆቻቸውን ቤታቸውን ይጠብቅላቸው። ተዚህ ተምንሰማው ተምናየው ሁሉ እግዚአብሔር ይሰውራቸው። መጪው ዘመን እንዳይከፋብን የተሻለ ነገር እንድናይ እኛም ልጆች በልጆቻችን የተሻለ ተስፋ እንድናገኝ እናንተም ደግሞ በልጆች በለፋችሁ ልፋት በእኛ ላይ ተስፋ ስናገኝ ደስታ እንድታገኙ እግዚአብሔር ይፍቀድልን። እግዚአብሔር ይሄን ሞትም አለ በእውነት እኔ አሁን ተተሙ ሳይሽ ድርቅ ነው ያልኩትና ሁሉም ደነገጠ፣ አለቀሰ። ይህን አልጠበቅንም እኛ ሌላ ሰው እኛን የመሰለ ሰው ይዛችሁ የመጣችሁ ነው የመሰለን እንጂ ይህን አልጠበቅንም። ግን እግዚአብሔር ቸር ነው። መሞትም አለ በዛው ማለት ነው። እየሄዱ መሞትም አለ፣ ቁጭ ብሎ መሞትም አለ። የወደደውን ይፈትናል መድኃኔዓለም። እግዚአብሔር እንኳን አተረፈልን። በሁሉ ስም በልጆቹም በሕፃናቶቹም እኛም ታዋቂዎቹ ስም እግዚአብሔር እንኳን አተረፈልን። ለወደፊትም እንቅፋትሽን ያዝልሽ፣ በምትሄዱበት ሁሉ እግዚአብሔር ይጠብቃቸው ላለሁ በሰላም እንዲያገናኘን ደግሞ አሁን እዚህ ጋር ታንቺ ጋር ተገኝተን እንደዚህ ቁጭ ስንል ቀላል ነገር አይደለም። አንቺም ትልልቆችንም እንደ ልጆችሽ ልጆችንም እንደ ልጆችሽ አይተሽ ነው ለእኛ ቀና ደፋ የምትሉት። ዛሬ የራሱ ኑሮ ባቃተበት ጊዜ ይህንን ነገር እኔ በጣም ነው እንደ ሰማይ እንደ ምድር፣ በተለይ መተን ቁርስ ስንበላ ምሳ ስንበላ እንደ ሰማይ ነው የሚከብደኝ። ለምን ሰው ከፍ ብሎ ዝቅ ብሎ ልጅ እንኳን ከፍ ዝቅ ያደርጋል። ዛሬ የወለዱ ልጅ ከፍ ዝቅ ያደርጋል። ስለዚህ እግዚአብሔር ያክብራችሁ፣ ልጆቻችሁ ይባረኩ፣ ጤናችሁን ይስጣችሁ፣ የያዛችሁት ሁሉ ብሩክ ይሁን። እንዳታዝኒ እግዚአብሔር ልቦናሽን ያደንድን። አባት መከታ ነው። እግዚአብሔር ልቦናሽን ያደንድን። እንዳታዝኒ በሁሉም ስም ማጸንሻለሁ፣ ለምንሻለሁ። እኛ አይደለም መገናኘትም ብቻ ሳይሆን ሲሰጡን መቀበልም ብቻ ሳይሆን አንድ ሆነን ትንሽም ነገር ትሁን በምንሄድበት ሁሉ ከኛ አነስ ያለ ሰው ሲኖር መስጠትንም መልመድ አለብን። መቀበልም ብቻ አይደለም። ለሁላችሁ ነው የምነግራችሁ። መስጠትንም ከልጆቻችን የተረፈውን ነገር 10 ሳንቲምም ስሙኒም ትሁን መስጠት መልመድ አለብን፣ ሁላችንም ቢሆን ማለት ነው። መቀበልም ብቻ አይደለም መጠበቅ ያለብን። እኔም እለምናችሁ መስጠትንም ማክበርንም የሚያከብረንን ሰው ማክበር፣ የሚሰጠንን ሰው ደግሞ የሚሰጠን ሰው ከኛ አይፈልግም። ለጤናው፣ ለሰላሙ፣ ለቤቱ፣ ለኑሮ ጸሎት ማድረግ አለብን። ከኛ በታች ቁጭ ብለው የሚውሉ በየመንገዱ አሉ። መስጠትንም እንልመድ እላችኋለሁ፣ እለምናችኋለሁኝ። ዝቅ እላለሁ ከእናንተ እና አመሰግናችኋለሁ። እግዚአብሔር ያክብራችሁ። እኛ እናታችን እሷ ናት። እነኚህ ልጅ ልጆቼ ናቸው። እኔ እና እግዚአብሔር በያላችሁበት ቦታ እግዚአብሔር ይባርካችሁ እላለሁ። አንዳንድ እኔ ብዙ ችሎታ የለኝም እና ስሳሳት እንዳትቀየሙ። አመሰግናለሁ። እግዚአብሔር ያጥናሽ፣ እግዚአብሔር ያጥናሽ፣ እሳቸውንም በገነት ያኑርልን እንላለን።
እግዚአብሔር ስላተረፈልን እግዚአብሔርን እናመሰግነዋለን። እኛ እንኳን ይህንን ሁሉ አላወቅንም ነበረ። አባቷ በማረፋቸው አዝነን ልናስተዛዝን ነው የመጣ ነው። እንደዚህ ሁና ስናያት ግን በጣም አዘነ። የልጆቻችን እናት እግዚአብሔር እሱ መጽናናቱን ይስጥሽ፣ እሳቸውንም ነፍስ ይማር።
ለሚያስታውሱን አላችሁ ብለው ላሉን ሁሉ እድሜና ጤና ይስጥልኝ፣ ያላሰቡትን ነገር ይስጣቸው። እሷም ደግሞ ሰፊ ቤት ሰጥቷት ከኛ የበለጠ በጣም ብዙ አለና ሰብስባ የምታኖር ስሟ መጠሪያ የሆነ እነዚህ ልጆች እውነት ይጠብቋት ነው የምለው። እኛ አይደለንም፣ እኛ ምንም አቅም የለንም። አቅም ያለው ፈጣሪ ስለሆነ እሱ ደግሞ የበለጠ ነገር ለነሱ እድሜና ጤና ሰጥቶ በትልቅ ነገር ደርሳ እኛ መናያት እኛም ልጆቻችንን አላህ ይማርልን ነው የምለው። አመሰግናለሁ።
እኛ ሌላ ሰው ነው የመሰለን አሁንም ደግሞ እንጂ እሷ እንደዚህ ትሆንብናለች እንዲህ ትሆናለች ብለን አላሰብንም በጭራሽም በምንም ነገር። ግን እግዚአብሔር የልጆቹ አምላክ የነዚህ የህፃን አምላክ አትርፎልናል፣ ደስ ብሎናል። እግዚአብሔር እንኳን አተረፈልን የልጆቹ አምላክ። ስጸልይም ጌታ ሆይ አንስተኸኛል፣ ከክፉ ነገር አንስተ በጎ ነገር አድርገኛል፣ እግዚአብሔር አቆይልኝ። ቅድሚያ ለሷ ነው በእውነት የምጸልየው። ምክንያቱም እዚህ ስንመጣ ጤሆንም ቢሆን ማንኛውም ቢሆን ተንገብግበው ነው፣ ስንወጣም ሸኝተውን ተንገብግበው ነው። በቃ ደስ ብሏቸው አንድ ቀን እንኳን ከፍቷቸው አያውቅም። እግዚአብሔር ግን ስላተረፈሽ ደስ ብሎናል። ምረቱን ይላክልሽ ጨርሶ። አሁንም
እኔ በጣም ደንግጫለሁና ምን ማለት እንዳለብኝ አላውቅም። እስካሁንም ውስጤ እንትን አላለም። የአባቷ ሀዘን ያው አስከፍቶናል፣ ሁላችንም ስንሰማ ደንግጠናል። ግን የእግዚአብሔር ቃል ሲናገር እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ለነሱ ነገር ሁሉ ለበጎ እንደሚሆን እናውቃለን ይላልና ሐዋርያው ጳውሎስ። በትክክልም ለበጎ ነው። በቃ ፓስተርዬ እግዚአብሔር ያጽናሽ፣ ፈጽሞ ጌታ ያበርታሽ፣ እግዚአብሔር ፈጽሞ ይማርሽ፣ እግዚአብሔር ያጽናናሽ።
የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? ዛሬ በዚህ በምህረት ደጅ አገልግሎት ተገኝቼ በፊታችሁ እንድቀርብ እግዚአብሔር ስለረዳኝ እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ከሚዲያ ከጠፋሁ ጥቂት ሳምንታት አልፈውኛል። በኤልሻዳይ ቴሌቪዥን ኔትወርክ በሚሰጡ አገልግሎቶች እንዲሁም ደግሞ በዚህ በምህረት ደጅ በምንሰጠው አገልግሎት ትንሽ ተሰውሬ ነበር። ግን ዛሬ ከነዚህ ወላጆችና ልጆቻቸው ጋር በመሆን በአንድነት በፊታችሁ ቀርበናል። እግዚአብሔርን እጅግ አድርጌ አመሰግናለሁ። በፈረንጆቹ December ወር ወይንም ታህሳስ ወር ገብቷል። ግን ያለፈው የህዳር ወይንም November ወር ለእኔና ለቤተሰቤ ጥሩ ጊዜ አልነበረም። ግን ደግሞ የእግዚአብሔር ቃል ሁሉን ለበጎ የሚያደርግ አምላክ እንደሆነ ስለማምን ሐዘን ቢኖር የተለያየ የጤና ችግር ቢኖርም እንኳን እግዚአብሔር ግን በብዙ ደግፎ እኔንም ቤተሰቤንም አጽናንቶ ዛሬ ይኸው እንደዚህ በፊታችሁ ለመቅረብ ችያለሁኝ። እግዚአብሔር የተመሰገነ ይሁን። የዛሬ 4 ሳምንት ከዚህ ቦታ እነዚህን እናቶች መጣሁኝ ለምሳ ደርሳለሁ ብዬ በወጣሁበት በዛው ነው ወድቄ እግሬ ተሰብሮ እንግዲህ 4 ሳምንታት በውጪ ነበርኩኝ። ታክሜያለሁ፣ እግዚአብሔር ይመስገን። ብዙ ህመም አልተሰማኝም። በጣም የሚጸልዩልኝ ወገኖች እነዚህ እናቶች እንደሰማችኋቸው ለዚህ አገልግሎት በጣም ይጸልያሉ፣ ለኛ ይጸልያሉ። እግዚአብሔር ስሙ የተባረከ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው እንደሚል ምሕረቱ ገኖልኝ ዛሬ እንግዲህ እግሬ ታሽጎ ብመጣም ግን ደግሞ ህመም ሳይሰማኝ መራመድ እንድችል ሆኛለሁና የእግዚአብሔር ፈውስ እንደደረሰችልኝ ሙሉ ለሙሉ እምነት አለኝ። ደግሞ ነገና ከነገ ወዲያ ተፈቶ እንደገና በእግሮቼ ቆሜ እንደምሄድ፣ እነዚህንም እናቶች እንደማገለግል፣ በኤልሻዳይ ቴሌቪዥን ኔትወርክም እንደገና አገልግሎት መስጠት እንደምችል ምንም ጥርጥር የለኝም። በአባቴ ማለፍ ምክንያት ብዙዎች ስታጽናኑኝ፣ እኔም ብቻ አይደለም፣ ለአባቴ አገር ነው ያለቀሰለት። በጣም ደግ ሰው፣ በጣም ለድሆች የሚራራ፣ ስራ ከጀመረበት ጊዜ አንስቶ በ19 ዓመቱ ስራ እንደጀመረ ሰምተናል። ታሪክ የሚነገረን ነበርና ከዛን ጊዜ ጀምሮ የሚያገኛትን ያችን ትንሿን ደሞዝ ለድሆች በመስጠት፣ ተቸገርኩ የሚል ሰው አጠገቡ ሲመጣ በጣም በጣም አባቴ ያለችውን ቆርሶ የሚሰጥ፣ እኛ አልጋ ላይ ተኝተን አላደግንም። ቤታችን እንግዳ ከመብዛቱ የተነሳ መሬት ሁሉ ይነጠፍልን ነበረ። አባቴ ሰው በጣም ይወዳልና እንግዲህ በ19 ዓመቱ ስራ ጀምሮ አባቴ ህይወቱ ያለፈው በ91 ዓመቱ ነው። እግዚአብሔር የእድሜ ባለጠጋ አድርጎት የብዙዎች አባት ሆኖ ብዙዎች ሲያለቅሱለት ሰምተናልና አይተናል። ያለኛ ትልቅ መጽናናት ሆነን አባታችንን እንደዚህ አናውቀውም እስክንል ድረስ እግዚአብሔር አጽናናንና እኔ በጣም በሚገርም አይነት ሁኔታ አባቴ ከተቀበረ በኋላ ላላለቅስ በእግዚአብሔር ፊት ቃል ገብቼ ነው የተመለስኩትና በጣም ተጽናንተናል። ያበረታታችሁን፣ ያጽናናችሁን፣ even የሰደባችሁን ሁሉ አላችሁ። ግን እግዚአብሔር ይመስገን ሁሉም ለበጎ አይደለ የሚለው፣ ስድቡም ያበረታልና በጣም በርትተን እግዚአብሔር አጽናንቶን እህት ወንድሞቼን በአንድነት አድርጎ እግዚአብሔር ለዚህ አድርሶናልና ጌታ ኢየሱስ ስሙ የተባረከ ይሁን። ከአባቴ ጋራ በጥሩ ሁኔታ ዘመኔን ጨርሻለሁኝ። በእርግጥ እኔ አባቴን የማቀው ለ18 ዓመት ብቻ ነበረ። ከዛ በኋላ ወደ ውጭ ሄድኩኝ። ግን ጥሩ ግንኙነት ነበረን። እግዚአብሔር ስሙ የተመሰገነ ይሁን። በጣም የምወደው በጣም የሚወደኝ፣ ተከባብረን ደስ ብሎን አገልግሎቴን አክብሮ፣ እንደውም በጣም የገረመኝ የምህረት ደጅን አባዬ ናና ጎብኝ ስለው በጣም ተደስቶ መጣ አንድ ቀን እዚህ ቦታ ማለት ነው። እና የማክሰኞ ግሩፖች ናቸው ያገኙት እሱን። አየ፣ እናቶችን ልጆችን አየ እና ከዚህ በላይ ስራ የለም ብሎ አባቴ ስለዚህ ቦታ መርቆኝ፣ ከዛ ደግሞ ቤት ከሄደ በኋላ በጣም ይገርማል አለ። ያው እሱ የሚኖርበት አካባቢ በተለይ ያለፉትን 10 ዓመታት በጉራጌ ማህበረሰብ አካባቢ ነው ኑሮውን ያደረገው፣ ገጠር ነበረ። እና እባክሽን በጣም ብዙ እኮ የታመሙ እንደዚህ አይነት ረዳት የሌላቸው ልጆች አሉ፣ ትልልቅ ሰዎች አሉና እንደው ይሄንን ስራሽን ወደዛ ብታመጪ ሁሉ የሚል ሀሳብ ሰጥቶኝ ነው የሄደው። እግዚአብሔር ይመስገን ይህ አገልግሎት ሰፍቶ እንደምናይ ሁላችንም ጥርጥር የለንም። በዚህ በአዲስ አበባ ከተማ ላይ ብቻ አይደለም የኛ ራዕይ፣ በብዙ እንሰፋለን ብለን ተስፋ እናደርጋለን። በመጀመሪያ ግን እዚህ ያለውን የአዲስ አበባ ስራችንን ይህንን አገልግሎት አስፋፍተን እነዚህ እናቶች አሁን ከሚያገኙት እርዳታ በላይ ማግኘት የሚችሉበትን፣ እነሱም ደግሞ ልጆቻቸውን አስቀምጠው ቀኑን ሙሉ የራሳቸውን ነገር ሲያደርጉ ማየት ለእኛ ናፍቆታችን ነውና ያንን አድርገን እንግዲህ ወደ ሌሎች ክፍለ ከተሞች እንወጣለን ብለን ተስፋ እናደርጋለን። እግዚአብሔር ስሙ የተባረከ ይሁን። እኔ በሌለሁበት መቼም እዚህ ስፍራ ምንም እንዳይጎድል፣ እንደውም እኔ ከምኖረው በላይ እነ ጽዮን እናንተን እየተንከባከቡ ስላሉ፣ የሚጎድል ነገር እዚህ ስፍራ ስለሌለ እግዚአብሔርን እዚህ ስላሉ አገልጋዮች እህቶቼ፣ ወንድሞቼ እግዚአብሔርን እጅግ አድርጌ አመሰግናለሁኝ። አሁንም ደግሞ አገልግሎታችንን እንቀጥላለን። እናንተንም የእስራኤል አምላክ እግዚአብሔር ይባርካችሁ። አጽናንታችሁናል። ያው አይቻለሁኝ የተፈጠረባችሁን ስሜት፣ ግን በጣም ደህና ነኝ። እኔ እንደውም ምን አልኩኝ እንዴ፣ የእነዚህን እናቶች ችግር የበለጠ እንድረዳ ነው ወይ እግዚአብሔር ሆይ ይሄንን ያደረግከው እስከምለው ድረስ። አያችሁ፣ ያለ እርዳታ አልንቀሳቀስም ነበር። በተለይ የመጀመሪያው ሳምንት እጅጉን ከባድ ነበር እና እግዚአብሔር ሆይ ምን ልታስተምረኝ ነው? በምታልፉበት እኮ መንገድ እግዚአብሔር ይናገራል፣ እግዚአብሔር ያስተምራል፣ ነገርን ለበጎ ያደርጋል ብለን አይደለም። ይሄም እኮ ለበጎ ነው የሆነው። እኔ ትልቅ ትምህርት ቀርቶልኛል። እናንተ ደግሞ ወላጆች እነዚህ ልጆች ይዛችሁ 24 ሰዓት 7 ቀን ወሩን ሙሉ አመቱን ሙሉ ያለምንም ረዳት እያሳለፋችሁ አላችሁና የበለጠ ልባችንን አስፍተን እንድናገለግላችሁ እግዚአብሔር እኔን በትንሹ ቤት ያስቀምጦኛል። አሁን ግን እግዚአብሔር ይመስገን ያው ተፈቷል ማለት ይቻላል። እንዳልኩት ነገና ከነገ ወዲያ እግሬ ይፈታል። እግዚአብሔር ጤነኛ እንደሚያደርገኝ ሙሉ እምነት አለኝ። እንደገና የበለጠ መሮጥ እንድችል እግዚአብሔር እንደሚያደርግ አምናለሁኝና እግዚአብሔርን አክብሩልን። በዚህ በምህረት ደጅ በተለያየ ጊዜ እየደወላችሁ ወደዚህ ስፍራ እየመጣችሁ ያላችሁን የምታካፍሉን፣ ከጥቂት ብር ጀምሮ እስከ ትልቅ ነገር በየወሩ support የምታደርጉን፣ ለዚህ ቤት ዛሬ አይታችኋል አይደለም? ለአመት የሚሆነንን በርበሬ ነው ሲቀነጥሱ የነበሩት እነዚህ እናቶችና የአመታችንን አዘጋጅተን በቃ በሚገባ እነዚህን እናቶች እንድናገለግል ንጹህ የሆነ ምግብ ነው የምናቀርበው በዚህ ስፍራ። ሁላችንም ደስ ብሎን ነው የምንበላው የምንጠጣውና ከትንሽ ብር ጀምሮ እስከ ትልቅ እየለገሳችሁ አገልግሎቱ እንዲቀጥል የምታደርጉልን አባቶች፣ እናቶች፣ ወንድሞች፣ እህቶች በእውነት የእስራኤል አምላክ እግዚአብሔር ይባርካችሁ። ለእኛ እንዳይጎድልብን የምትችሉትን እንደምታደርጉ እግዚአብሔር ደግሞ ቤታችሁን አያጉድልባችሁ፣ የበለጠ ያትረፍርፋችሁ ለማለት እፈልጋለሁኝ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ በሚቀጥለው ሳምንት ደግሞ እንደ እግዚአብሔር ፈቃድ በሌላ አገልግሎት እንገናኛለን። አሁንም ደግሞ ወደዚህ ስፍራ መታችሁ መጎብኘት የምትፈልጉ መታችሁ እንድትጎበኙ፣ ከነዚህ ወላጆች ጋር እንድትጫወቱ፣ እነሱ ትንሽ እንዲያርፉ እናንተ ልጆቻቸውን ብታጫውቱልን ለእኛ ትልቅ እርዳታ ነውና እንግዲህ በዚህ መንገድ እንቀጥላለን። ጌታ ኢየሱስ ዘመናችሁን ይባርክ ለማለት እፈልጋለሁ። ጽዮን አብሮሽ ደግሞ ከሚያገለግሉ በእውነት በቃ ምንም አይዞሽ እያለች በጣም የምታበረታታኝ እህቴ፣ ሁሉ አለ የጎደለ ነገር የለም እያለች በእውነት በሳምንት በሳምንት በማለዳ ተነስታ ገበያችንን አድርጋ የሚያስፈልገንን ነገር ሸምታ ጤፉ ተፈጭቶ ይኸው በርበሬው፣ ሽሮ ምንም የሚቀረው ነገር የለምና እግዚአብሔርን እጅግ አድርገን እናመሰግናለን። ከዚህ በተጨማሪ ያው እኔ በሌለሁበት አዲስ ነገር ጀምራችሁ እንደነበር ሰምቻለሁኝ። በወር አንዴ በግ በማረድ እነዚህ ልጆቻችን በተለይ ስጋ የሚያገኙበትን መንገድ ያደረጉልን ያዘጋጁልን ቤተሰቦች፣ እህቶች፣ ወንድሞች አሉና እናንተንም ጌታ ኢየሱስ ይባርካችሁ። ከፍታው ደርሶኛል ቀምሻለሁኝና በወር አንድ አንድ ጊዜ at least አንዱን ሳምንት ስጋ እንዲበላ እዚህ ቦታ ያመቻቻችሁልን ወገኖቻችን፣ በተለይ ፓስተር አዜብ የእስራኤል አምላክ እግዚአብሔር ይባርክሽ። በአንቺ ምክንያት በዚህ ስፍራ ብዙ ነገር እየሆነ ስላለ እግዚአብሔርን እናመሰግናለን። በተለያየ ስፍራ ሆናችሁ ከዚህ ከሀገር ውስጥ ደግሞ ውጪ ብዙ ወንድሞችና እህቶች አላችሁን። እንደ ቤተ ክርስቲያን ተቋም ሆናችሁ ይህንን አገልግሎት support የምታደርጉ፣ በግላችሁ support የምታደርጉን ሁሉ የእስራኤል አምላክ እግዚአብሔር ይባርካችሁ። መቼም ስም ብንዘረዝር አንዱን ተናግረን አንዱን እንረሳለንና እዚህ ግን ገንዘባችሁን የምትልኩ እግዚአብሔር አምላክ ይባርካችሁ። እነዚህ እናቶች ሳይቋረጥ በየወሩ የምትሰጧቸውን 3,000 ብር፣ 4,000 ብር፣ 4,500፣ 5,000 ብር እኛ አድርሱ የተባልነውን 5 ሳንቲም ሳንቆርጥ ለነዚህ ለወላጆች እየሰጠናለን እና እናንተንም በግል እንደ ቤተ ክርስቲያን አንድ ቤተሰብ ሁለት ሶስት እያላችሁ እንግዲህ 103 ወላጆችን የምትረዱልን ሁሉ የእስራኤል አምላክ እግዚአብሔር ይባርካችሁ። አገልግሎታችን ይቀጥላል። ያው ሁላችንም ይለን ነበር አባቴ፣ ሁላችንም በሞት ወረፋ ላይ ነን። ከተወለድን ቀን ጀምሮ ወገኖች ሆይ ወረፋ ላይ ነው ያለነው። መሞት አይቀርም። ግን ምን ሰርተን ነው የምንሞተው? በእግዚአብሔር ፊት የሚያስጠይቀን ነገር እንዳይኖርብን በህይወት እያለን ወገኖች ሆይ ዛሬ ዛሬ በቃ እቺ ናት የተሰጠችን ቀን፣ እቺ ቀን ሳታልፍ ከእግዚአብሔር ከአምላካችን ጋር ታርቀን እርሱ የሚወደውን ነገር አድርገን እንድናልፍ እግዚአብሔር ሁላችንንም ይርዳን። እንዳልኳችሁ ሞት አይቀርም። ማናችን ቀድመን እንደምንሄድ ስለማናውቅ ወዳጆቼ በእግዚአብሔር ፊት እጠይቃችኋለሁ። ሁላችንም በቅንነት በታዛዥነት ተንኮል የሞላበት ዓለም ላይ ነው ያለነው። ተንኮለኛ ከሆንን ተንኮለኛነታችንን ወደዛ አርቀን ከእግዚአብሔር ጋር ታርቀን እንድንኖር ሁላችንንም እግዚአብሔር አምላካችን ይርዳን። በጣም እንወዳችኋለን፣ እናከብራችኋለን። እነዚህን እናቶች አይዟችሁ በርቱ በሉልን። ቀና ብለው አንገታቸው ቀና ብሎ መሄድ እንደጀመሩ ከዚህ የበለጠ ደግሞ ወገኖች ሆይ እግዚአብሔር በሕይወት ዘመናቸው አድርጎላቸው ማየት እንፈልጋለን። አንዳንዶች መኖሪያ ቤት የላቸው። በቃ ከዚህ ሲሄዱ እኮ ምናልባት አብዛኞቹ እንደውም ደህና ቤት ያዩት እዚህ ሊሆን ይችላል። በእውነት ነው የምላችሁ፣ ደህና ቤት እንኳን የሌላቸው ተከራይተው የሚኖሩበት ቤት እጅጉን የሚያስከፋ ብዙ እናቶች አሉ። ግን እግዚአብሔር ቢረዳን ተያይዘን ለእነዚህ እናቶች የመኖሪያ ስፍራ እስክናዘጋጅ ድረስ እንኳን እግዚአብሔር እንዲረዳን ጸልዩልን። በምትችሉት አቅም ከዚህ አገልግሎት ጋር ቁሙ። ጌታ ኢየሱስ ዘመናችሁን ይባርክ። በሚቀጥለው አገልግሎት እስከምንገናኝ ሁላችሁንም በያላችሁበት እድሜና ጤና ይስጣችሁ፣ እግዚአብሔር ይባርካችሁ በማለት ጨርሳለሁ። ጌታ ያክብራችሁ።